ጉር ነው ዘንድሮ፣ ጉር ነው፣ የማይታይ የለም። ይሄ ሚዲያ ማለት እኔ በጣም በጣም እያስጠላኝ ነው። እኔ ዩቱብ የሚባል ነገር እንደዚህ ከሆነ ድብን ብሎ ይቅር። ሰላም አሌይኩም ወራህመቱላሂ ወበረካቱሁ። ውድ family ዎቼ፣ የኔ audience ኦች፣ ሙስሊም ክርስቲያኖቹ በሙሉ ሰላም ሰላም ብለናል። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እኔስ ለሽ ይቀርብኛል ፍትፈታ ለምን አልፈተፍትም? በጣም እያስጠላ ነው ሚዲያው። በግልጽ ለምን አንናገርም? ስማቸውንስ ለምን አልጠራቸውም ብዬ ዛሬ መጥቼላችኋለሁ። እኔ እህታችሁ እንዴት ናችሁ audience ኦቼ? ሰላም ብለናል። እኔ ሚዲያ ላይ እየተላለፈ እየተረጋገጡ ያሉ YouTuber ኦች በጣም እያስጠሉ ነውና ማለት ዶላር እንደዚህ ያሰክራል እንዴ? ገንዘብ እንደዚህ ያሰክራል እንዴ? ዶላር ተወዷል፣ ዶላር ጨመረ ስንባል ሚዲያ ላይ የሚተላለፍና የማይተላለፈውን ነገር እያወቅ ነው አይደለም። ምን እየተካሄደ ነው audience ኦቼ ማለት ነው። ለ comment ላይ ማለት ጥሩ ነገሮችን አረ በጣም መጥፎ ነው የምትሉ በጣም እኔ እንጃ። እኔ ማታ ቪዲዮ ከለቀኩ በኋላ ነው ቪዲዮ ያየሁት። እኔ ቪዲዮ ላይም በነገራችን ላይ የእሷን የዚህ ፍቅርና ፉአድ የሚባሉ ልጆች ቪዲዮዋቸውን አላይም። ለምን ሙስሊም እና ክርስቲያን የተላላጡ ስለሚመጡ እኔ አላያቸውም። ነገር ግን አሁን በቲክቶክ ላይ በጣም ጦርነት ተከፍቷል እና ለምን ህገ ወጥ እየሰሩ ነው? አበጃችሁ ማሻአላ ለምን ትላላችሁ? ሙስሊሞችስ ክርስቲያኖችስ ለምን ታመጉሳችኋላችሁ? እኒህ ልጆች መንገድ ለቀቁ እየተባለ በጣም እየተባላ ነው ማለት ነው። ይሄ ሁሉ ምንድን ነው? ሙስሊምና ክርስቲያኑ ሲፋቀሩ እሰይ ብለው ሚዲያ ላይ ተቀበሏቸው። ይሄ ትልልቅ ሚዲያ ለራሱ ተቀብሏቸዋል። ዝም አልንኛም። ሁለተኛ ደግሞ ቀለበት በአደባባይ ይዛ መጣች። ዝም አል። ሶስተኛ በአደባባይ መርፌና ክር ሆና መጣች። መርፌና ክር ስትሆን ግዴታ የመናገር ግዴታ አለብን። ለምን ነገ ጨርቋን ጥላ ብትመጣች ልጅ ምንድን ነው የምንለው? ለበኒ አደሙ ምንድን ነው ለኢትዮጵያ ሕዝብ የምናስተምራቸው? ምንድን ነው እንድንማር ነው እንደዚህ የተደረገው? በጣም እኔ በጣም ነው የሚያስጠላው። እና አንድ እንደ አንድ YouTuber አስተያየት የመስጠት ግዴታ ነው። ስቀንና አይተን ስናልፍ ነገ ትውልዱ ምን እንደሚማር በጣም ያስጠላ ነው። እና የኔ audience ኦች like፣ subscribe አድርጉ፣ comment ጻፉ። እኔ በጣም አልተመቸኝም። እኔ እስካሁን ስሟን ጠርቼ አላቅም ታውቃላችሁ፣ ሚዲያ ላይ ግን የትናንትናው ቪዲዮ በጣም የሚያስጠላ ማለት prank ልትልም ትችላለች፣ ግን private እንኳን አላደረገችውም ቪዲዮውን። ማለት ተይቀድም ብዙ ነገሮች ሰርታ ምንም ስላልተባለች መልሳ ሶስተኛ ጥፋት ስታጠፋ ግዴታ መቃወም አለባችሁ YouTuber ኦችም ሆነ ሚዲያ ተጠቃሚዎች ማለት ነው። ነገ ምን እንደምታመጣ አናውቅም። እች ልጅ ገና ሕፃን ልጅ ናት ብለን ገና ወጭ ናት፣ ገና ታዳጊ ናት። ነገር ግን የምትሰራው ስራ ከሷ ቅንጭላት በላይ ነው የምትሰራው ስራ። ይሄን ነገር መቃወም ግዴታ አለብን ማለት ለበኒ አደ ነገ አሁን እኛ ይሄን ቪዲዮ የሚያዩት ሰዎች እና audience ኦች ቢያንስ ከ18 ዓመት እስከ 30 ዓመት ቢሆኑ ነው። ትዳር የያዙ ያልያዙ ናቸው የሚከታተሉት። ምንድን ሊማሩበት ነው የትናንትናውን ቪዲዮ? አሁን ምንም የምንማረው ነገር የለም። ህገወጥ ነው። በጣም ያስጠላ ቪዲዮ ነው። ነገር ግን ብዙዎቹ ማሻአላ የሚሉ comment ኦች አይቻለሁ። ደግ አደረግሽ የሚላት አለ። ይሄን ማለት እሷን የሚወድ አይደለም፣ እሷን የሚጠላ ወደታይ ዝቅ እንድትል ቪዲዮዋ እንዳይታይ ለማድረግ የፈለገ ነው ማሻአላ ያላት። ለእሷ የሚቆረቆር ሰው ግን በጣም ነው የሰደባት። እኛ አሁን እሷን አናደንቃትም። እኛ መጥፎ ስድብ ስንሰርባት እሷ ትስተካከላለች። ማሻአላ ያላት ሰው ግን እሷን የሚጠላ ነው፣ የሚወዳት አይደለም። ስለዚህ በጣም የሚያስጠላ ቪዲዮ ትናንት ተለቋል። ሲጀመር ሚዲያ ላይ የሚተላለፍ ነገር ኦዲየንስን የሚመጥን ቪዲዮ እየመጣልን አይደለም። ብዙዎቻችን በጣም በቁጥር ብጠራችሁ YouTuber ኦች በጣም የምንከታተላችሁ YouTuber ኦች አላችሁ ብዙ ብዙ። ከነዛ ውስጥ መቼ አስተማሪ ቪዲዮ ይሄ ነው የምትሉት ነገር ምንም ነገር የለም። በጣም በቃ መከዳዳት፣ ከባል ላይ ባል መደረብ፣ ከፍቅረኛ ፍቅረኛ ላይ መምጣት፣ ጓደኛና ጓደ እኔ አብሶ አብሶ ዛሬ የማወራበት ምክንያት አለኝ። ሰአዳና ረምላ ለእኛ አርያ ናቸው፣ ጠንካራ ናቸው።
ረምላ አራት ልጅ አላት፣ እችኛቱ ሶስት ልጅ አላት። በጣም ጠንካራ ናቸው። ራሳቸውን ሲጠብቁ ለወጣቶች አስተማሪ ናቸው ብዬ የምስላቸው ልጆች ቃል ለቃል እየተመላለሱ አንቺ እንዲህ ነሽ እንዲህ ነሽ ሲባሉ ለራሱ እኔ በጣም ራሴን ጠልቼዋለሁኝ። ወላሂ በጣም ነው የሚያስጠላው። በቃ ሰሞኑን የሚለቀቅ ቪዲዮ ጀማል ቶክቶክ አለ ሚስቱ ጋራ አይታችኋል። ሚስቱ እንደበደበኝ ብላ መጣች፣ ቅል መስላ መጣች እንዳለ ፊቷል። ያ ነገር ከባለትዳር የማንጠብቀው ማለት ነው። ባለትዳር ማለት ክብር አለው። ልጅ ስትወልዱ ብዙ ነገሮችን ነው የምታካትቱ ውስጡ ማለት ነው። ለልጆቻችሁ ስትሉ ባሎቻችሁን ለራሱ መክሰስ የለባችሁም። ባሎቻችሁን የሆነ ነገር አይብ ማውጣት የለባችሁም። ልጅ ወልዳችኋላ። ምን አይነት ህገወጥ እኔ እየሰራችሁ እንደሆነ ግን አልታወቃችሁም። ዶላሩ ብቻ ነው ይታያችሁ አይደለም? እኔ ዛሬ ማለት ነው በቃ የመጨረሻ ነው የምናገረው። በእውነት እኔ እንዲህ አይነት ቪዲዮ አልሰራም። እኔ ጓደኞቼን ቶክቶክ ላይ ወጣቶች እንዲበረታቱ ነው እንጂ እኔ ለራሱ አልሐምዱሊላህ ረቢል ዓለሚን ወላሂ ከሚዲያ በእንዲህ አይነት የመጣ ብር ድብን ይበል። ሰውን ተችቼ ሰውን አንቋሽሼ የመጣ ብር ኧረ ይቅር። ወገን ትክክለኛ YouTuber እንዲሆኑ ጥራለሁኝ። ወጣቶች YouTube ከፍተው ትክክለኛ ሰውን አስተማሪ ነገር እንዲያመጡ ጥራለሁ። ማለት ስነ ምግባር ያለው YouTuber ኦች እንዲፈጠሩ ሙገጠ ወጥ እንደዚህ እና በጀማል ቶክቶክ ላይ አሁን ምንድን ነው የተማራችሁት? ባሏን አመጣች ደበደባት። የባሏ እህት መጣች ደበደበችኝ፣ ሚዲያ YouTube ተሰራ። ይሄ ምንድን ነው የምንማርበት? እስቲ ክፋት ልጅ የወለደችለትን ሁለት ልጅ መታ የእሱ የባሏ እህት ደበደበች ብለን እንድናወራ ነው ወላ? እኔ ሰዎች ግን ምንድን ነው የምትለቁት ነገር? የባሌ እህት ደበደበች መታ ላይ ትናንትና ተፈቶ መጣ ተባለ፣ ታስሮ ነበር ተባለ፣ መልሶ ተለቀቀ ተባለ፣ መልሶ ብቻ ምንም አልገባንም። እና እኔ ረምላ ሰዓዳ ለእኔ አርአያ ናቸው፣ ደግሞ ሰዲቆቼ ናቸው። ሰዓዳ ጋር በደንብ ነው የምናወራው። ጓደኛ ናት፣ ሙሉ family ናት ብዬ ማውራት እችላለሁ ሰዓዳ ጋር። ግን እስካሁን ድረስ ያው ስንት ዓመቱ ከ7 ዓመት በፊት አውቃታለሁኝ። እስካሁን ድረስ ምንም ነገር ያየሁባትም ጥፋትም አይቼ አላውቅም። እኔ ብዙ ነገሮችን ተሰዓዳ ጋራ ተዋውያለሁኝ። ብዙ ነገሮችን እንተዋወቃለን ውስጥ ለውስጥ ማለት ነው። ነገር ግን አብረ በልቶ ጠጥቶ የዛን ያህል ቆሻሻ ነገር መወራራት ሰው ልጅ ይጣላል እኮ ጓደኛና ጓደኛ። ካላስ ጓደኛን ከጠላኋት ዝም ብያት ነው ምርቀው፣ አለቀ። ምን አወራራኝ? እና አሁን እኔ ከእነሱ የተማርኩት ነገር በቃ አንድ ሰው ስልካችሁን ጓደኛ አድርጎ አለቀ። ጓደኛ አያስፈልግም በዚህ ዘመን። አብሮ በልቶ አብሮ ተላልሶ አብሮ ጠጥቶ ይህን ያህል ንግግር አንቺ ቆሻሻ ነሽ፣ አንቺ የበላሽበትን አታጥቢ ማለት ከአንድ ጓደኛ prank እንኳ ቢሉ ብዙ ገበና ተዋቶ prank ነው ብዬ እኔ አይዋጠኝም። አይባልም፣ አይደረግም፣ ነውር ነው። ይሄ እኮ አይብ ነው። ጓደኛ ማለት እኮ ገበና ሸፋኝ ማለት ነው። እና እኔ ትናንትና ቪዲዮ ስሰማ በጣም ነው ያስጠላኝ፣ ማታ ቪዲዮ ማለት ነው። እና እዚህ ጋ commentator ኦች ባካችሁ ነገሮችን ስትጽፉ ሰውን የሚያስተካክል መሆን አለበት። ሰውን በ comment ነው አሁን ነረምላ የሚተነሳሱት እንዳወሩት ከሆነ። ስለዚህ በጣም የሚደብር ነው። እና YouTuber ኦች የምትሰሩትን ለህዝብ ይሄ ይመጥናል፣ ይሄ ነገር ለህዝቡ ይሄንን ስንለቀው ያስተምራል፣ አሪፍ ቪዲዮ ነው ብላችሁ ልቀቁ። እኛ የመዳም ቅመሞች እናያላችኋለን። አብሶ ዱባይ እና ሳዑዲ አረቢያ ያለ መዳም ቅመም ነው ማንኛውንም ሲያይላቸው የሚቆጥርላቸው። እንደ ሌላ ውጭ ዓለም አይደለም እኮ። አብሶ ዱባይ ላይ የመዳም ቅመሞች ስናይላቸው YouTuber ኦችን በጣም ነው over ነው የሚሄደው። ለምን ብትሉ ይለያል። YouTube ለራሱ ይቀበላል አይቀበልም፣ አገርም ይለያል። የመዳም ቅመሞች የሚያወጡ YouTube እና የኢትዮጵያ ሕዝብ የሚያላቸው ቪዲዮ አንድ አይደለም። እንድኛ ነን ገቢ የምንሰጣቸው ስናይላቸው እና ለእኛ የሚመጥን ቪዲዮ ብትሰሩ፣ የመዳም ቅመም ሆነ ለአረብ ሀገር ሴት የሚመጥን ቪዲዮ ብትሰሩ፣ ጥንካሬ ለነሱ ብርታት የሚሆን ለነሱ መስዋዕት እንዲከፍሉ የሚያደርግ ቪዲዮ ብትለቁ ትለወጣላችሁ። በቃ እኛን ህዝብ የማይመጥን፣ ትውልድ የማይመጥን ቪዲዮ አትስሩልን። በቃ አትስሩልን። ደግሞ አከሌን አፍቅሬያለሁ አከሌ አትለጣጠፉ። በቃ ኢትዮጵያ አያምርባትም። ኢትዮጵያ የሚያምርብን እኛ ፍቅርም ቢሆን ወንድ ልጅ ጠይቆ ሲመጣ ነው። አለቀ። ወንድ ልጅ በአደባባይ ሲጠይቅ እንጂ ሴት ልጅ ስትጠይቅ አያምርም። Prank ም ቢሆን አታስተምሩብን። በቃ አንፈልግም። በጣም ነው የሚደብረው። እኔ በጣም እየደበረኝ ነው። እኔ ለራሴ አልሐምዱሊላህ ረቢል ዓለሚን እንዲህ አይነት ውስጥ መገኝ ሴት አይደለሁም። ነገር ግን ለወጣቶች ለነገ ለምንወልዳቸው ልጆች ምንድን ነው የሚያስተምረው? ምን አካሌ ጠይቃው ነበር እምቢ አላት። ኧረ በጣም ነው የሚደብረው። እውነት በጣም ነው የሚያስጠላው። እና የኔ audience ኦች like፣ subscribe፣ share አድርጉልን። እኛ እዚህ ሚዲያ ላይ በ commentator ኦችም ሆነ idea ስጡን፣ እኔ እሰራለሁኝ። ወጥቼ ለመናገር ወደኋላ አልልም። ይሄን ነገር ስሪ ፋፊ የምትሉት ካላችሁ እናገራለሁ። ማለት YouTuber ከሆንኩ ድረስ የመተቸት ግዴታ እንትኑም ማለት የመናገር ችግር ቢኖርብኝም ግን አወራለሁኝ በማቀው በምችለው ልክ ማለት ነው። እርግጥ ይሄ ወሬ ዝም ብላችሁ ብቻችሁን እንደ እብድ ማውራት በጣም ከባድ ነው። ቢሆንም ግን ለ audience ኦቼ ለህዝቡ ይደርሳል። አሁን እኔ ብዙ ሺህ ህዝብ ነው የሚያየኝ። Subscribe ትንሽም ቢሆን ፓራውሊ እየወጣልኝ ነው፣ እንትኔ እየታየልኝ ነው። ብዙ ሰው ነው የሚያየው። ከዛ አንድ ሰው ባድን ቀላል አይደለም እና like subscribe አድርጉ። አሪፍ ነገር እንሰራለሁኝ። በጣም ሚዲያ ላይ የሚተላለፍ ነገር እኔ ስለደበረኝ ነው ዛሬ የመጣሁት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። Like፣ subscribe፣ share አድርጉልን። በሌላ ቪዲዮ እንመጣለን።